በጀመርነው አዲስ ዓመት ስንዴን ለውጭ ሀገር ገበያ ለማቅረብ ወደ ያዝነው ግብ ቀርበናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በኦሮሚያ ክልል የዱግዳና የቦራ ወረዳዎች የስንዴ ኩታ ገጠም እርሻን ጎብኝተዋል። አሸባሪ ህወሓት የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ የፊታችን እሁድ በዋሽንግተን ዲሲ እንደሚካሄድ ተገለጸ። በሰልፉ ላይ አሜሪካ የሽብር ቡድኑን ተጠያቂ እንድታደርግና በኢትዮጵያ ጉዳይ የምትከተለውን የተሳሳተ ፖሊሲ እንድታጤን የሚያሳስቡ መልእክቶች ይተላለፋሉ ተብሏል። አሸባሪ ህወሓት መቀሌ ከሚገኘው የዓለም ምግብ ፕሮግራም መጋዘን ውስጥ የፈጸመው የነዳጅ ዝርፊያ የሰብአዊ ድጋፍ ስራው ላይ ትልቅ እንቅፋት መፍጠሩን የድርጅቱ ዋና ዳይሬክተር ዴቪድ ቤስሊ ለጸጥታው ምክር ቤት አስረዱ። በፌዴራልና በክልል መንግስታት የወጪና የገቢ ስልጣን ክፍፍል ላይ ተቋማዊ አደረጃጀትና አሰራሮችን መዘርጋት እንደሚገባ ተገለጸ። ወደ ሀገር ውስጥ የሚገቡ የግል መገልገያ እቃዎች መመሪያ መሻሻሉን የጉምሩክ ኮሚሽን አስታወቀ። ዓመታዊ ጣና ፎረም በመጪው ጥቅምት ወር አጋማሽ በባህር ዳር እንደሚካሄድ ተገለጸ። የኤሌክትሪክ ተሽከርካሪ ኢንቨስትመንት ላይ የሚሰማሩ ኢንዱስትሪዎችና አስመጪዎችን የሚያበረታታ የታክስ ማሻሻያ ተግባራዊ መደረጉን የገንዘብ ሚኒስቴር አስታወቀ።